የሰኞ መና። ማን ነው የተረገመው? ድህነት ወይስ ድሃ? ርዕሱ የጠየቀውን ጥያቄ ለመመለስ በመሞከር ጽሑፌን እጀምራለሁ። በመጀመሪያ ሁላችንንም ያስማማናል ብዬ ከማስበው ሐሳብ ልነሳና ድሃ የተረገመ ነው ባይባልም ድህነት ግን የእርግማን ውጤት ለመሆኑ ምንም ጥርጥር የለውም። ይህንንም ሐሳብ ለማጠናከር ብዙም ሳንሄድ ከዘፍጥረት ምዕራፍ 1 እስከ 3ኛው ምዕራፍ ማንበቡ ስለ ድህነት አመጣጥም ሆነ ከእርግማን ጋር ስላለው የጠበቀ ቁርኝት በቂ ግንዛቤ ያስጨብጠናል። ዘፍጥረት ምዕራፍ 3 ከቁጥር 17 እስከ 18 አዳምንም አለው፣ ምድር ካንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ፣ እሾህንና አሜኬላን ታበቅልብሃለች። በየዕለቱ ድሆች በሙሉ በሚያሳዝን ሁኔታ እያሰቃየ የሚያኖራቸውን የእርግማን ቀንበር ተሸክመው መዞራቸውን ለማረጋገጥ የሚያልፉበት ሕይወት በበቂ ሁኔታ ስለሚነግራቸው የሐሳቤን እርግጠኛነት ለማጠናከር ሌላ ተጨማሪ እማኝ ያስፈልጋቸዋል ብዬ አላስብም። እርግጡ ይኸው ነው። ይህንን እያነበብንም ያለን ብንሆን ሳንፈልገው እየተማረረንና መውጫ እየፈለግን በድህነት የምናልፍ ከሆነ በምንም መልኩ የተሸከምነው የድህነት ቀንበር ከላያችን ላይ መሰበር ይገባዋል። እርግጥ ነው ድህነት የገንዘብ ብቻ ሳይሆን የአእምሮ ድህነት ለመኖሩ የሚታወቅ ቢሆንም ስለ አእምሮም ሆነ ስለ ሐሳብ ድህነት በሌላ ጽሑፍ ተመልሼ እስከምመጣ ድረስ ለዛሬ ከገንዘብ ማጣት ጋር የተያያዘውን ድህነት በማንሳትና ውጤቱንም በመዳሰስ በመጨረሻም በአሸናፊነት ይህን የገንዘብ ማጣት የድህነት ቀንበር ሰብሮ ለማለፍ የሚያስችለንን ነጥቦች ከእግዚአብሔር ቃል በመጠቆም ጽሑፌን እደመድማለሁ። ይህች አጭር ጽሑፌ በድህነት እየማቀቁ የንጉሥ ልጅ ነኝ፣ ሁሉ የኔ ነው፣ ዋናው ማዘዝ ነው፣ ካስፈለገም ክሌም ማድረግና ማመን ነው የመሳሰሉትን ግብር አልባ ባዶ ተስፋ ሰንቀውና በጥያቄ ተሞልተው በማያቋርጥና ባላረፈ የውስጥ ማንነት ለመኖር የሚታትሩትን ንፋስ ጎሳሚዎችን ላያስደስት እንደሚችል ባውቀውም እውነታው ግን እነሱንም ነፃ ያወጣልና መነገር እንዳለበት አምናለሁ። ታሪክም መጽሐፍ ቅዱስም እንደሚያስተምረን ድህነት ሰውን ለውርደት የመዳረግ ኃይሉ ከፍተኛ በመሆኑ ብዙ ትላልቅ ሰዎችን ማንነታቸውን አሳንሶ ኢምንት በማሳከል አዋርዷቸው አሳይቶናል። ከዚያም በላይ አንዳንድ የእግዚአብሔር አገልጋዮችን እነዚህ በውኑ የጌታ አገልጋዮች ናቸው በማለት እስክንጠራጠር ድረስ እግዚአብሔር የሰጣቸውን ሕዝብ ዓይን ባወጣ መልኩ ለመዝረፍ ዓይናቸውን በጨው አጥበው ሲቀርቡ መታዘባችን የየቀኑ ገጠመኛችን ነው። በተለይም ባላደጉት አገራት ስለ የገንዘብ ድህነታቸው ፈጽሞ ሳይፈልጉ ቁራሽ እንጀራ በልተው ለማደር ገላቸውን እየሸጡ የሚተዳደሩ በየጎዳናው መታየታቸው ሌላው ልብ ሰባሪ ማሳያ ነው። ይህንን እሳቤ በጥልቀት የመረመረና በጥበቡ ነገሥታትን ጨምሮ ሲያስደንቅ የኖረው ጠቢቡ ሰለሞን ድህነት የሚያስከትለውን ጣጣ በደንብ ስለተረዳ ነበር በምሳሌ ምዕራፍ 30 ቁጥር 9 ላይ ድሃም እንዳልሆን እንዳልሰርቅም በአምላኬ ስም በሐሰት እንዳልምል በማለት ድህነት ክብርን አስጥሎ ምን ሊያደርግ እንደሚችል ፍርሃቱን ለእግዚአብሔር በጸሎት ያቀረበው። ድሃ ሆነው እግዚአብሔርን በመፍራትና በሚያስቀና ግብረገብ ክብራቸውን ጠብቀው የሚኖሩ ጥቂት ሰዎች እንዳልሆኑ ቢታወቅም በአመዛኙ ሊባል በሚችል መልኩ ግን ብዙ ድሆች የሞራል መለኪያቸውን ወደ ታች አውርደው የዚህ ፈተና ሰለባ መሆናቸውን በዓለም ላይ ወንጀል የሚበዛባቸውን አገሮች፣ ከተሞችና ሰፈሮችን ማየቱ ብቻ የጥናቱን እርግጠኛነት ያጠነክረዋል። እዚህ ላይ ሳልጠቅስ የማላልፈው ዋና ነገር ባለሀብት ሁሉ የሞራል መለኪያውን ጠብቆ ይኖራል እያልኩ እንዳልሆነ እንዲታወቅልኝ እፈልጋለሁ። ዋናው ሐሳቤ በገንዘብ እጦት አብዛኛውን ድሃ ግለሰብም ሆነ ህብረተሰብ የሚያሰቃየው ፈተና ባለሀብቱን የመገዳደር ጉልበቱ ጥቂት መሆኑን ለማሳየት ፈልጌ እንጂ።
ከላይ በምሳሌ ምዕራፍ 30 ቁጥር 9 ለማሳየት እንደሞከርኩት ድህነት ሰውን ለስርቆት በር ከፋች ከመሆን ባለፈ ክቡር ማንነትን ስለሚያስጥል ብዙ ባለሀብቶች በሆነው ባልሆነው ሳይወዱ በግዳቸው በሚስቁላቸው ድሆች ተከበው መታየታቸው የተለመደ ነው። ለዚህም ነው "The rich man joke is always funny" የሚባለው። የእግዚአብሔር ቃልም ይህንኑ ሲያጠነክርልን በምሳሌ ምዕራፍ 18 ቁጥር 23 ላይ ድሃ በመለማመጥ ምሕረትን ይለምናል፣ ሀብታም ግን በማናለብኝነት ይመልሳል ይለናል። ይሄ ደግሞ በምድር ላይ ልብ ከሚሰብሩ እውነታዎች መካከል አንዱ ነው። ይህንን ጽሑፍ እየጻፍኩ አንድ ጥያቄ በልቤ አጫረ። ይኸውም ጥያቄ ይህን ጽሑፍ ሲነበብም ሆነ እድሉ ገጥሞት በመጽሐፍ መልክ ሲታተምና ሲያነበው ሊያናድደው የሚችል ሰው ይኖራል ወይ የሚል ጥያቄ ነበር። ይህንንም እንዳስብ ከተነሳሳሁበት ዋነኛ ነገር አንዱ The Rich Man in the Babylon የሚል መጽሐፍን ሳነብ ይህንን የመሳሰለ ጽሑፍ ባለሀብቶች ሲያነቡት እውነቱን በደንብ ስለሚረዱት ከሚያውቁት ውጪ ምንም አዲስ ነገር እንደሌለው የሚያዩበት ሲሆን፣ ድህነትን ሰብረው እንዲወጡ የተጻፈላቸው ድሆች ግን እጅጉን ሊያስቆጣቸው እንደሚችል የሚገልጽ ሐሳብ ማንበቤ ነው። ከዚህም የተነሳ ይህንኑ ጥናት ወይም experiment ራሴው በተለያዩ ሰዎች ላይ በመሞከር ለማረጋገጥ ወሰንኩ። በመቀጠል ለማደርገው ቀጭን ጥናት ይረዱኛል ብዬ በማሰብ የማውቃቸውን ሶስት ባለሀብቶች፣ ሶስት በመካከለኛ ኑሮ ወይም middle class ነዋሪዎችንና አራት በጥልቅ ድህነት የሚኖሩትን በድምሩ 10 ሰዎችን አንብበው አስተያየታቸውን በጽሑፍ እንዲነግሩኝ ጠየቅኳቸው። በዚህም አጠር ያለ ጥናት ወይም experiment ካገኘሁት አስደናቂ ምላሻቸው እኔን በጣም ያስገረመኝን ሐሳብ ለእናንተም ላጋራችሁ ወደድኩ። በመጀመሪያ ግን 10ሩም ወደ ሰጡኝ ምላሽ ከመግባቴ በፊት በተለይም አራቱ በድህነት ቀንበር ስር የሚኖሩት እርስ በርስ ባይተዋወቁም አራቱም በጽሑፍ ለጠየቅኳቸው ጥያቄ አራቱም በጽሑፍ ለመመለስ እንደማይችሉ አሊያም ፈቃደኛ እንዳልነበሩ በማሳወቅ በቃላቸው መንገራቸው ሳይገርመኝ አልቀረም። ይህንንም ለምን ማድረግ እንዳልቻሉ እስከ ዛሬ ድረስ ለእኔም ጉምቱ ጥያቄ እንደሆነ አለ። ጥናቱን ወዳካሄድኩባቸው ወደ 10ሩ ሰዎች ምላሽ ስገባ አራቱ ባለሀብቶች የጻፉልኝን በመጭመቅ እንዲህ አቅርቤዋለሁ። እንዲህ ነበር ያሉት። ጽሑፉ ባዘለው እውነቶች በመደመም ጭምር ባጭሩ ልክ ነው የሚል ሐሳብ ያዘለ ጽሑፍ ሲልኩልኝ በመካከለኛ ኑሮ ከሚኖሩት አንዱ ጽሑፉ ብዙም አልገባኝም ሲል፣ ሁለቱ ሙሉ በሙሉ በመስማማት እንዲያውም ይህንን ጽሑፍ ለምን በመጽሐፍ መልክ አታሳትመውም ሲሉኝ፣ አንዱ ግን መስመር በማይሞላ አጭር የስልክ text ለምን እንደሆነ ሳይዘረዝር ምንም የምለው የለኝም በማለት አሳውቆኛል። ከድህነት ቀንበር በታች የነበሩት አራቱ በተመሳሳይ መልኩ ለረጃጅም ሰዓት ስልክ በማውራት ለድህነታቸው ምክንያት ያደረጓቸውን ዘርፈ ብዙ ሐሳቦች አንድ በአንድ በመዘርዘር ለምሳሌ መንግስታቸው፣ ቤተሰቦቻቸው፣ ጓደኞቻቸው፣ አሁን ያሉ ባለሀብቶችም ጭምር ለድህነታቸው ምክንያት መሆናቸውን በማማረር አጠንክረው ነግረውኝ ሲያበቁ እኔንም ለማሳመን በብርቱ ሞግተውኝ ንግግራችንን ቋጭተናል። እናንተስ ይህን ጽሑፍ ስትሰሙ ምን እየተሰማችሁ ነው? መልሱን ለእያንዳንዳችን ልተወውና ቢሆንልኝ ሁላችንንም ካልሆነም አብዛኞቻችንን ሊያስማማን ወደሚችለው ማጠቃለያ ልለፍ። ልጀምር። ከድሃ ቤተሰብ መወለዳችን የእኛም ምርጫም ሆነ ስህተት ምንም የለበትም። ነገር ግን ድሃ ሆነን መኖርና ድሃ እንደሆንን መሞት ግን ሙሉ ለሙሉ ሊባል በሚችል መልኩ በቀጥታ የእኛ ምርጫና ስህተታችን ነው። ባጭሩ ድህነታችንን መርጠን የገባንበት ነው እያልኳችሁ መሆኑን አስምሩልኝ። እንዴት ላላችሁ ላብራራ። በዚህ ምድር ላይ ወደ 8 ቢሊዮን ይጠጋል ተብሎ የሚታሰብ ሕዝብ ሲኖር ዘራችን፣ ቀለማችን፣ የኑሮ ዘይቤና አኗኗራችን ሲለያይ ሁላችንንም አንድ ከሚያደርገው ነገር አንዱ ለሁላችንም የተሰጠን የጊዜ ገደብ እያንዳንዱ ቀን 24 ሰዓት መሆኑ ነው። ሀብታምና ድሃ ስለሆነ ወይም ነጭና ጥቁር፣ ረጅምና አጭር በመሆናችን ምክንያት ለማንም ሰዓቱ አይጨምርም፣ ከማንም ሰዓቱ አይቀነስም። እንግዲህ በውርስ ካገኙት ሀብት ውጪ ሁሉም በተሰጣቸው ጊዜና ሁሉም በተሰጣቸው ዕድል ወይም opportunity ተጠቅመው ነው ጥቂት የማይባሉ ባለሀብቶች የድህነትን ቀንበር ሰብረው ለመውጣት የቻሉት። በመጽሐፍ ቅዱስ ላይ እስራኤላውያን በግብፅ ያሳልፉ የነበረውን ቃላት ሊገልጠው ከሚችል በላይ የሆነ ስቃያቸውን እናነባለን። ይህንን ሁኔታቸውን የተረዳ እግዚአብሔር ባርነታቸው ያስከተለባቸውን የድህነታቸውን ቀንበር በመስበር ማርና ወተት ወደምታፈስላቸው ምድር ለማስገባት ቃል ገባላቸው። ይህንንም ሐሳብ በበለጠ እንድንረዳው በብሉይ ኪዳን መጽሐፍ ውስጥ ከብዙ ጥቅሶች መካከል ከዚህ በታች ሁለቱን ነቅሼ ላውጣና እናንብብ። ጥቅስ 1፣ ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊይቱና ወደ መልካሚቱ አገር አወጣቸው ዘንድ ወረድኩ። ዘጸአት ምዕራፍ 3 ቁጥር 8። ጥቅስ 2፣ ነገር ግን እናንተን ምድራቸውን ትወርሳላችሁ፣ ትወርሷትም ዘንድ ወተትና ማር የምታፈሰውን ምድር እሰጣችኋለሁ አልኳቸው። ዘሌዋውያን ምዕራፍ 20 ቁጥር 24። እንግዲህ እዚህ ጋር ነው ዋናው ቁልፍ ነገር ያለው። ይኸውም ኪዳኑ የመጣው ያለምንም አድሎ ለሁሉም እስራኤላውያን በእኩል መልኩ ሲሆን፣ ከነዓን ከደረሱ በኋላ ግን በጥቂት ዓመታት ውስጥ ምድሪቷ በከፊል ባለሀብትና በከፊል ድሆች ለሁለት ተለየች። በጣም የሚያሳዝነው ድሆቹ ደግሞ የሚበሉት በማጣት ልጆቻቸውን እንኳን አስይዘው ለመበደር አሳልፈው ከሰጡት በተጨማሪ የወለዷቸውን ልጆቻቸውን መብላት መጀመራቸው ነው። በሁለተኛ ነገሥት ምዕራፍ 6 ቁጥር 29 ላይ በሁለት ድሃ እናቶች በጭካኔ የተፈጸመው ድርጊት እንዲህ ይነበባል። ልጄንም ቀቅለን በላነው፣ በማግስቱም እንድንበላው ልጅሽን አምጪ አልኋት፣ ልጇንም ሸሸገችው ብላ መለሰችለት ይላል። እንግዲህ የድህነትን ክፉ ጎን ለማሳየት ከዚህ የተሻለ ድርጊት በዓለማችን ላይ ይኖራል ብዬ አላስብም። እግዚአብሔር ለሁሉም እስራኤላውያን እኩል ቃል ገብቶ ሁሉም እስራኤላውያን ወርቅና ብር ከግብፃውያን እንዲወስዱ አድርጎና ሁሉም የሚችለውን ያህል ከግብፅ ተሸክሞ ወጥቶ ሳለ ፍጻሜው በጠለቀ ድህነት መሆኑ ልብን የሚሰብር ነው። በዘጸአት ምዕራፍ 12 ከቁጥር 35 እስከ 36 ያለው ሐሳብ እንዲህ ይነበባል። የእስራኤልም ልጆች ሙሴ እንዳዘዘ አደረጉ። ከግብፃውያንም የብርንና የወርቅን ዕቃ ልብስንም ለመኑ። እግዚአብሔርም ለሕዝቡ በግብፃውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ። እነርሱም ግብፃውያንን በዘበዙ። ምልከታውን ወደ የራሳችን እንመልሰውና ለምሳሌ ያህል እዚህ በአንደኛው ዓለም አገራት የምንኖረውን ብንመለከት ለሁላችንም ምድሪቷ የከፈተችልን ዕድል ወይም opportunity እያለ አንዳንዶቹ ያለምንም ማጭበርበር በሚሊዮን የሚቆጠር ዶላሮችን ሰብስበው ለብዙ ሰዎች የሥራ በርን በተጨማሪ በመክፈት ለወዳጅ ዘመዶቻቸው ከዚያም ባለፈ ለአገራቸው ሲተርፉ፣ በተመሳሳዩ ደግሞ በአንደኛው ዓለም አገሮች እየኖሩ ተመሳሳይ ዕድል ወይም opportunity ገጥሟቸው ሳለ ከእጅ ወደ አፍ ከሆነ ኑሮ መውጣት እያቃታቸውና ማብቂያ የሌለው ብድር አግብጧቸው ከመኖር ባለፈ አንዳንዶችንም ድህነት ካስከተለባቸው ጭንቀት ለመገላገል ራሳቸውን የገደሉ ሰዎች ጥቂት እንዳልሆኑ እናያለን። ሁልጊዜ እንደሚታወቀው የድህነት ክፋቱ ምክንያት አለማሳጣቱ ነውና እነሱ ከመጀመሪያውኑ ተምረው ከአገር ቤት ስለመጡ ነው፣ እኔ ምንም አልተማርኩም የምንል ሰዎች ብንኖር ልናውቀው የሚገባን ዋነኛው ነገር እያጉረመረምን የምንኖረውን ሰዎች ያህል እንኳን የረባ እውቀትና የቋንቋ ልምድ ሳይኖራቸው ቢጠሩት እንጂ ቢሸከሙት ትከሻ ሊሰብር የሚችል ገንዘብ በአካውንቶቻቸው የሞሉ ባለሀብቶችን ቅርባችን ማየታችን ያስደንቃል። ወደ ማጠቃለያ ስመጣ ከላይ ለማሳየት እንደሞከርኩት ምንም እንኳን ለመወለዳችን ምንም አስተዋጽኦ ኖሮን ተጠያቂ ባያደርገንም በድህነት ኖረን ለማለፋችን ግን እያመመንም ቢሆን ሙሉ ለሙሉ ሊባል በሚችል መልኩ ልንውጠውና ኃላፊነቱን ልንወስድ የሚገባን እኛና እኛ ብቻ መሆናችንን ነው። ለዚህም ዋናው ምክንያት በተሰጠን ጊዜና በተሰጠን እድል ወይም opportunity መጠቀም ያለመቻላችን ውጤት አንዱና ዋነኛው መሆኑ ግልጽ ነው። እንግዲህ ስላሳለፍነው የኪሳራ ዘመን ማንሳቱና እየተማረሩ መኖሩ ምንም ፋይዳ ስለማይኖረው በተሰጠን ዛሬ ላይ በሁሉ አቅጣጫ ተግተን በመገኘት እግዚአብሔር ያስቀመጠውን መርህ እየተከተልን የምንኖር ከሆነ በጥቂት ጊዜ ውስጥ የድህነትን ቀንበር በመስበር እግዚአብሔር ወዳዘጋጀልን የባለጠግነት ማማ ላይ መውጣት እንችላለን። የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች። መጽሐፈ ምሳሌ ምዕራፍ 10 ቁጥር 4። የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም። የትጉ ነፍስ ግን ትጠግባለች። መጽሐፈ ምሳሌ ምዕራፍ 13 ቁጥር 4። አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዷንም ተመልክተህ ጠቢብ ሁን። መጽሐፈ ምሳሌ ምዕራፍ 6 ቁጥር 6። አበቃው። ጌታ ይርዳን።